ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሰው መጡ። በዚህ ቪዲዮ ላይ የ manual ካምቢዮ፣ እንደዚህ አይነት ካምቢዮ ድምፅ እንዲያሰማ የሚያደርጉ ሰባት ብልሽቶችን እንመለከታለን። Manual gearbox እንደዚህ በሚሰራበት ጊዜ ምንም አይነት ድምፅ ማሰማት የለበትም። ሞተር ተነስቶ እየሰራ እያለ ግን ድምፅ ሊያመጣ ይችላል እና ከድሮ የተለየ የብልሽት ድምፅ ስንሰማ የዚህ gearbox ምክንያቱ ምንድን ነው የሚለውን ፈልገን ማግኘታችን የተገባ ነው። አሁን በሶስት ከፍለን ልንመለከታቸው እንችላለን። የዚህ የ manual gearbox ወይም የ manual ካምቢዮ ድምፅ እንዲመጣ የሚያደርጉትን እክሎች በሶስት ከፍለን ልንመለከታቸው እንችላለን። አንደኛው ዜሮ ማርሽ ላይ እያለ፣ አሁን ይሄ ለምሳሌ ካምቢዮ አሁን ዜሮ ማርሽ ላይ እያለ ነው። ዜሮ ማርሽ ላይ እያለ የሚሰሙ ድምጾች ብለን ልንከፍላቸው እንችላለን። ከዚህም በተጨማሪ ማርሽ ሲመረጥ ሁሉም ጥርስ ላይ ከአንደኛ እስከ አራተኛ፣ አሁን አራት ነው የዚህ፣ ከአንደኛ እስከ አራተኛ ሁሉም ላይ ያሉ ድምጾች እና አንድ ጥርስ ብቻ ሲመረጥ የሚመጡ ድምጾች ብለን ልንከፋፍላቸው እንችላለን። እስኪ ምንድናቸው የዚህ ድምፅ መንስኤዎች እና ብልሽቶች፣ ለዚህ ለካምቢዮ መጮህ ወይም ለድምፅ የሚዳርጉ ነገሮች ምንድን ናቸው የሚለውን እስቲ አንድ በአንድ እንመልከት። ለምሳሌ ዜሮ ማርሽ ላይ እንዳለ፣ አሁን እንደምትመለከቱት ዜሮ ማርሽ ነው። ይሄ counter shaft ኡ ይዞራል። እነዚህ output የሚባሉት ጥርሶች ይዞራሉ። ግን ምንም ወደዚህ ወደ ጎማ የሚሄድ ነገር የለም። አሁን ዜሮ ማርሽ ላይ ነው ያለው እና እንደዚህ በሚሆንበት ሰዓት ለካምቢዮ ድምፅ እንዲያወጣ የሚያደርጉት ሰባት ነገሮችን እስቲ እንመልከት። ለምሳሌ ዜሮ ማርሽ ላይ ያለ ድምፅ ከምን ሊመጣ ይችላል? የዚህ የ input shaft ኩሽኔቱ ከተበላ፣ እዚህ ውስጥ ኩሽኔት አለ። ይሄንን ከፍሪሲዮን የሚመጣውን shaft የሚደግፍ ኩሽኔት አለ እና የዚህ ኩሽኔት መበላት ድምፅ እንዲኖረው ሊያደርግ ይችላል። እና ዜሮ ማርሽ ላይ እንደምትመለከቱት ሞተር ከተነሳ እነዚህ አንድ ላይ የሚዞሩ ጥርሶች በዚህ በ input shaft ኡ አማካኝነት ነው የሚነዱት። ስለዚህ የዚህ ኩሽኔት ከተበላሸ ዜሮ ማርሽም ላይ እያለ ድምፅ እንሰማለን። ስለዚህ አንደኛው ምክንያት የ input shaft የዚህ ኩሽኔት መበላት ሊሆን ይችላል። በሁለተኛ ደረጃ ደግሞ እነዚህ main gears፣ main speed gears የሚባሉት ወይም ደግሞ ዋናው መውጫው shaft ላይ የሚገኙት የፍጥነት ጥርሶች ከታች ኩሽኔት ላይ ነው ተደግፈው ያሉት እና shaft ኡ ላይ የሚዞሩት ከታች እንደ መርፌ አይነት needle bearing የሚባሉ ኩሽኔቶች ላይ ተደግፈው ነው ያሉት። እነዛ ከተበላሹ አሁንም ዜሮ ማርሽ ላይ ያለ ድምፅ እንሰማለን። ስለዚህ ሁለተኛው ምክንያት የነዚህ ተሸክመው የሚገኙ ኩሽኔቶች ተበላሽተው ከሆነ፣ ወይ ዘይት ሳይደርሳቸው ቀርቶ ሊሆን ይችላል፣ ወይ በአንድ አይነት ብልሽት እነዛ ተበላሽተው ከሆነ ዜሮ ማርሽ ላይ ያለ ድምፅ ልንሰማ እንችላለን። በሶስተኛ ደረጃ ይሄ counter shaft በሁለት ኩሽኔቶች ነው ተደግፎ ያለው። እዚህ ጋር እንደምትመለከቱት እዚህ ጋርና እዚህ ጋር ኩሽኔቶች አሉት እና የነዚህ ኩሽኔቶች መበላሸት፣ የነዚህ ኩሽኔቶች መበላት ድምፅ ሊያመጣ ይችላል። ስለዚህ ሶስተኛው ምክንያት የ counter shaft ኩሽኔት መበላሸት ነው። በአራተኛ ደረጃ የዚሁ የ counter shaft support ይሄ የሚደገፍበት ክፍል ከተበላሸ፣ አሁን ይሄ ማስተማሪያ ሞዴል ስለሆነ ነው ቀስ ብሎ እየሄደ ያለው። መኪና ላይ ግን በፍጥነት ነው የሚዞረው ይሄ እና ይሄንን ደግፈው የሚይዙት የ shaft ኡ thrust እንደዚህ ወደዛ ወደዚህ ወደዛ እንዳይጫወት የሚከለክሉት የዚህ shaft ክፍሎች ከተበላሹ ይሄ shaft ወደዛ ወደዚህ መጫወት ይጀምራል እና እንዲህ መጫወት የለበትም፣ ዙር ብቻ ነው ማድረግ ያለበት። እንዲህ ብዙ የሚጫወት ከሆነ፣ እንደዚህ የሚዋዥቅ ከሆነ በአራተኛ ደረጃ ይሄም ዜሮ ማርሽ ላይ ድምፅ እንዲመጣ ሊያደርግ ይችላል። ሌላው አሁን ዜሮ ማርሽ ላይ ያለ ከሚዞሩት ነገሮች መካከል እዚህ ጋር እንደምትመለከቱት ፍሪሲዮኑ ውስጥ ያለችዋ እቺ release bearing ብለን እንጠራታለን። ፍሪሲዮኑን ስናላቅቅ የምንጠቀምባት እዚህ ጋር ያለችዋ ኩሽኔት ከተበላች እሷም በዜሮ ማርሽ ላይ ያለ ድምፅ እንዲመጣ የምታደርግ አምስተኛ ምክንያት ነች። ስለዚህ አምስት ምክንያቶችን ተመለከትን። ሌላው ከዛ ውጭ ያለው ለምሳሌ ማርሽ አንደኛ ማርሽም ላይ፣ ሁለተኛ ማርሽም ላይ፣ ሶስተኛም ላይ፣ አራተኛም ላይ፣ ሁሉም ላይ ይሄ ካምቢዮ የሚጮህ ከሆነ ምናልባት የምን ችግር ሊሆናል? የዘይት የማለስለሻ ዘይት እጥረት ሊሆን ይችላል። ስለዚህ ዘይት በደንብ የማይደርሰው ከሆነ ሁሉም ማርሽ ላይ ይጮሃል። አንደኛም ስናስገባ፣ ሁለትም ሶስትም ስናስገባ ሁሉም ላይ የሚጮህ ከሆነ በዋነኝነት የዚህ የዘይት እጥረት ያመጣው ችግር ሊሆን ይችላል። ምክንያቱም ዘይት በጥርሶቹ መካከል ከሌለ እነዚህ ጥርሶች ይፋጫሉ። ያንን ሲፋጩ እንሰማለን ማለት ነው። ስለዚህ ሁሉም ጥርስ ላይ እንደዚህ አይነት ችግር ካጋጠመን ከላይ ቀደም ያየናቸው ምልክቶች እንዳሉ ሆነው ግን ከዛ ውጭ ደግሞ በተጨማሪነት ዘይት በደንብ ካልደረሳቸው ስድስተኛ ምክንያት ይሆናል ማለት ነው። ከዛ ውጭ ያለው ሌላኛው ደግሞ ለምሳሌ አንድ ማርሽ ስንመርጥ ድምጽ ከተሰማ፣ ለምሳሌ ሶስተኛ ማርሽ ይህንን ማርሽ ስናስገባ የሚጮህ ከሆነ ወይም ሁለተኛ ስናስገባ የሚጮህ ከሆነ፣ እንደዛ ከሆነ የድምፁ መንስኤ የእያንዳንዱ gear የዛ የሚጮህበት ጥርስ synchronizer assembly፣ ይሄ ፍጥነቱን እኩል ለማድረግ የምንጠቀምበት synchronizer assembly የሚባል አለ። የዛ ብልሽት እንደዛ ሊያደርግ ይችላል። ለምሳሌ ሁለተኛ ማርሽ እዚህ ስናስገባ ሁለተኛ ማርሽ እንዲቀየር የሚያደርጉት እነዚህ ክፍሎች ከተበሉ ድምጽ ያመጣሉ። ሶስተኛ ማርሽን ስንመርጥ እዚህ ጋር ያሉት ከተበሉ ድምጽ ያመጣሉ። አራተኛ ማርሽን ስንመርጥ እዚህ ጋር ያሉት ከተበሉ አሁንም እነዚህ ድምጽ ያመጣሉ። ስለዚህ ለዛ ለምንመርጠው ጥርስ ጥርሱ እንዲቀየር የሚያደርጉ ነገሮች ተበልተው ከሆነ እነዛም የእንደዚህ አይነት ድምጽ የሚያመጡበት ጊዜ ይኖራል። ስለዚህ እነዚህ ሰባት ምክንያቶች የመኪናችን ካምቢዮ በተለይ manual ከሆነ ድምጽ እንዲያመጣ ሊያደርጉ ይችላሉ ማለት ነው። አንዴ እንከልሳቸው ሰባቱን ነጥቦች። አንደኛ የዚህ የ input shaft ኩሽኔት ከተበላ፣ ሁለተኛ እነዚህን ደግፈው የያዙት ኩሽኔቶች shaft ኡ ላይ ያሉት መርፌ መርፌ የሚመስሉት needle bearing ኦች እነሱ ከተበሉ፣ ሶስተኛ ይህንን counter shaft ደግፈው የያዙት ኩሽኔቶች ከተበሉ፣ አራተኛ ይሄ counter shaft ወደዛና ወደዚህ እንዳይጫወት የሚያግዱት ነገሮች ተበልተው ስፋት ከገጠማቸው፣ አምስተኛ የዚህ የፍሪሲዮን እችኛዋ ኩሽኔት ከተበላች ፍሪሲዮን መቀየሪያ ፍሪሲዮኑን ተጭና የምትይዝልን release bearing የምትባለው እሷ ከተበላች፣ ስድስተኛ ደግሞ ሁሉም ጥርስ ላይ ዘይት ካነሰው፣ ካምቢዮ ዘይት ካነሰው ሁሉም ጥርስ ላይ የመፋጨትና የጥርስና ጥርስ መፋጨት አይነት ድምፅ እንሰማለን። ይሄም ስድስተኛው ሲሆን ሰባተኛ ደግሞ ጥርስ ስንመርጥ በተለይ አንድን ጥርስ ስናስገባ ድምፅ የሚመጣ ከሆነ የዛ ጥርስ እንዲገባ የሚያደርጉት እነዚህ አጋዥ የሆኑ ክፍሎች ከተበላሹ የዚህ ድምፅ ሊያመጡ ይችላሉ ማለት ነው። ስለዚህ እነዚህ ሰባት ምክንያቶች እንደዚህ አይነት manual ካምቢዮ ድምፅ እንዲያመጣ ሊያደርጉ ይችላሉ። ይህንን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። ከመኪና ጋር በተገናኘ ልታውቋቸው የሚገቡ በርካታ ነገሮች አሉ። እነሱን እያነሳን እንወያያለን። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።